ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ ከአዲስ አበባ የዕለተ ማክሰኞ ዝግጅታችን እነሆ ተጀምሯል። በዛሬው ዝግጅታችን የተለያዩ መረጃዎችን የምናደምጥበት የዜና ማህደር እንዲሁም ህሳቤ እኛና ዩኒቨርሲቲዎቻችን በሚል ፕሮግራም በዳርሰማ ሶሪ ይኖረናል። በነጃሺ ዘጋቢ ፕሮግራም ደግሞ ከአንድ የህግ ባለሙያ ጋር በሀገራችን የፍትህ ስርዓት ዙሪያ ሰኢድ መሐመድ ቆይታ አድርጓል። የተወደዳችሁና የተከበራችሁ አድማጮቻችን፣ ፕሮግራሞቻችን በተያዘላቸው ቅደም ተከተል መሰረት ወደ እናንተ የሚቀርቡ ነው የሚሆነው። የዕለቱ ፕሮግራማችን ቀዳሚ የሚሆነው የዜና ማህደር ነው። በሐሰን አሰፋ ተዘጋጅቷል። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ አመራር በሶስት መሰረታዊ ዘርፎች ላይ አትኩሮ እየሰራ መሆኑን አስታወቀም። መጅሊሱ እቅዶቹን ለማሳካት የህዝበ ሙስሊሙን ንቁ ተሳትፎም ጠይቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ አመራር ቦርድ በዚህ ዓመት በሶስት ዋና ዋና ዘርፎች ላይ አትኩሮ እየሰራ መሆኑን አስታውቋል። የጊዜያዊ አመራሩ ቦርድ ዋና ጸሐፊ ሀጂ ከማል ሀሩን ዛሬ ለሬዲዮ ነጃሺ ዜና ማህደር እንደተናገሩት ጊዜያዊ አመራሩ ባለፉት 6 ወራት ካከናወናቸው መደበኛ ተግባራት አንዱና ዋነኛው የሀጅ ስነ ስርዓትን ማስፈጸም ነበር። በዚህም ከፍተኛ ቁጥር ያላቸውን ሀጃጆች ተመጣጣኝ በሆነ ዋጋ እንዲስተናገዱ ማድረግ ተችሏል። ሀጅ የማስፈጸሙን ስራ ካጠናቀቀ በኋላም በሶስት መሰረታዊ ዘርፎች ላይ እቅድ አውጥቶ እየሰራ መሆኑን ነው ሀጂ ከማል ያስታወቁት። እንደሳቸው አባባል የመጀመሪያው የመጅሊሱን አሰራርና አደረጃጀት ለውጥ የማሻሻል፣ የማስቀጠልና የማዘመን የመጀመሪያውን ትኩረት ይዟል። ሁለተኛው ደግሞ በክልል ደረጃ የሚገኙ መጅሊሶች ሁሉንም አቃፊ በሆነ መንገድ የማደራጀት ስራ መሆኑን አስታውቀዋል። በሶስተኛ ደረጃም የመጅሊሱን የፋይናንስ አቅም ለማጠናከር የሚያስችሉ የተለያዩ የገቢ ማሰባሰቢያ ፕሮግራሞችን ማካሄድ መሆናቸውን ነው ሀጂ ከማል የተናገሩት። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ አመራር ቦርድ ዋና ጸሐፊ ሀጂ ከማል ጋር ተከታዩን አጠር ያለ የስልክ ቆይታ አድርገን ነበር።
ከማል ሀሩን እባላለሁ። የፌዴራል መጅሊሱ የሽግግር ጊዜ ቦርድ ዋና ጸሐፊ።
መርሃባ። በዚህ ዓመት ምን ልትሰሩ አቅዳችኋል? እስካሁን ያለውን እንቅስቃሴ፣ እስካሁን የተሰራውንና የወደፊት እቅድ ጠቅላላ አድርገው ቢገልጹልን።
አዎ፣ ከዚህ በፊት የሰራናቸው መጀመሪያ ባጭሩ ለመግለጽ ያው 90% ጊዜ እንትናችንን የጨረሰው ያው ሀጅ ወቅት ስለነበረ ሀጁ እንዲሳካ አድርገናል በተሻለ ሁኔታ እና የተወሰኑ ደግሞ የክልል መስተዳድሮችም እንዲደራጁ ተደርጓል። አዲስ አበባ፣ ደቡብ ክልልና ኦሮሚያ ክልሎችን ጨምሮ በዚህ ሁኔታ ነው የተሰሩት። ወደፊት ያሰብነው እንግዲህ መሰረታዊ የሆኑ ነገሮች ምንድን ናቸው? ሶስት ነገሮች ላይ ያተኮረ ነው የሚሆነው። አንደኛ የዚህ የሪፎርም ማለት ያው የዚህ ለውጦቹን በተመለከተ ከውስጥ ጀምሮ እስከታች ድረስ ያሉትን ስራዎች ማደራጀት እና በአዲሱ አደረጃጀት መሰረት ማጸደቅ ነገር ነው የሚሆነው። ሁለተኛው የዚህ ክልሎችንም ራሱ ማደራጀት የሚል ነው። ክልሎች ማደራጀት ማለት በአዲሱ አደረጃጀት መሰረት ሁሉንም አቃፊ በሆነ መልኩ ያልተደራጁ ክልሎችን የማደራጀት ስራዎችን እንሰራለን ማለት ነው። በሶስተኛ fundraising ብለን ወይም የገቢ ማሰባሰቢያ የሚሆን ነው። ይሄ ማለት ያው ብዙ ጊዜ እስከዛሬ ድረስ በሀጅ ገንዘብ በሚገኝ ነው። ዘንድሮ ደግሞ እኛ ሀጁንም ቢሆን ያው ከፍተኛ ቅናሽ ህዝቡ እንዲገለገልበት የተደረገ ስለሆነ ለውጦቹንም ተግባራዊ ለማድረግ የገንዘብ ማሰባሰቢያ ስራዎችን የመስራት እቅድ አለን። ከዚህ አንጻር ብዙ ለውጦችን ከዚህ ጋር በማያያዝ ተግባራዊ እንዲደረጉ ማድረግ ነገሮች እቅዶች አሉን ማለት ነው። ስለዚህ እነዚህ ሶስቱ መሰረታዊ ሲሆኑ በአራተኛ ደረጃ አጠቃላይ ያው የተሻሉ አደረጃጀቶች ከተደረጉ በኋላ በሀገር ደረጃ ቢሆን ሙስሊሙ ህጋዊ እውቅና በአዋጅ ህጋዊ ሰውነት ማግኘት የሚችልበት ነገር የማጸደቁ ስራ አንዱ ሌላው ህጋዊ process ነው የሚሆነው እና እነዚህ መሰረታዊ እና focus የሚደረግባቸው area ዎች ናቸው።
ይሄን እነዚህ አራት ነገሮች በዚህ ሁኔታ ይቀጥላሉ የሚል እቅድ ነው ያለን ማለት ነው። በዚህ
እስቲ አሁን በቅርቡ ለምሳሌ የወሎ መጅሊስ የማደራጀት ስራ ተካሂዷል። በእናንተ በኩል ይሄ ነገር ይታወቅ ነበር ወይ? የወሎ መጅሊስ ምስረታ የሰሜን ወሎ፣ ደቡብ ወሎ እንደዚሁም ደግሞ የከሚሴ ኦሮሚያ ልዩ ዞን መጅሊስ በአዲስ መልክ ተዋቅሯል እና ይሄ ነገር እየተካሄደ ያለው በእናንተ እውቅና ነው ወይ?
ይሄ ያው ዝርዝር ነገር ውስጥ መግባት አያስፈልግም። አሁን በዚህ ሁኔታ ላይ ዞሮ ዞሮ ወደ አማራ ክልል እስካሁን ድረስ አልተወረደም። ግን ያው ህዝቡ ብዙ ጊዜ በተደጋጋሚ ሲጠይቅ እንደነበረ ይታወቃል። በመዘግየቱ ምክንያት የመጣ ችግር ነውና ህዝቡ በራሱ ፍላጎት አደራጅቶ የቀጠለው ነገር ነው የሚሆነው ማለት ነው እና የፌዴራል መጅሊሱ በቀጥታ በዚህ ውስጥ ተሳታፊነት አልነበረውም።
ስለዚህ አሁን የፌዴራል መጅሊስ በሁሉም ክልሎች አደረጃጀትን የማጠናከር ስራውን በዚህ አመት ውስጥ መቼ አካባቢ ነው ይጀምራል ተብሎ የሚጠበቀው? ምናልባት
ጀምረናል፣ አሁንም ጀምረናል። ይሄንንም
Okay፣ እስቲ ምን እንቅስቃሴ ተደርጓል እስካሁን የት የት አካባቢ
ነው ተጀምሯል? በአጠቃላይ ጀምረናል። አሁን ሂደት ላይ ነው። Field ላይ ያሉ ሰዎች አሉ። በዚህ አዎ፣ የተወሰኑ ክልሎች ላይ ጀምረናል።
በሁሉም ክልሎች?
ሌሎቹ በዛ ሁኔታ
ለምሳሌ እንደው አንድ ሁለት ክልሎችን መጥቀስ ይቻላል የተጀመረባቸውን?
አዎ፣ አሁን እንትኑ የለኝም፣ information ኑ ያለኝ ውስን ናቸው። እሱ finalize ሲደረግ ነው የምንነግረው።
መርሀባ። እንግዲህ እነዚህን ቀደም ሲል የጠቀሷቸውን አራት ዋና ዋና በዋና ዋና ዘርፎች ላይ ያተኮሩ የመጅሊሱን የዚህ ዓመት እቅዶች ስኬታማ ለማድረግ ከመላው ህዝበ ሙስሊም ምን ይጠበቃል? ምንድነው እንደ መጅሊስ የምታስተላልፉ መልእክት?
ምንድነው? ዞሮ ዞሮ አሁን መጅሊሱ ከዚህ በፊት እንደነበረው ሁኔታ ሳይሆን የጋራ የህዝቡ ነው ብለን ነው የምናስበውና ሀገር ውስጥም ውጭም ያለን ሰው ይሄ የጋራ ቤቱ በመሆኑ በሁሉም በሚችለው አቅም ገንዘቡም፣ እውቀቱም፣ በጉልበቱም ይሄን ነገር የተሻለ የእምነት ተቋም የማድረግና ዘመናዊነቱን ጠብቆ እንዲቀጥል የማድረግ የሁሉም ርብርቦሽ የሚፈልግ ነገር ነው። ስለዚህ ከዚህ አንጻር የጋራ ርብርቦሽ ይፈልጋል። የተሻለ ተቋም እንዲሆን ከሌሎች የእምነት ተቋሞች ጋር ሲነጻጸር በዛ ደረጃ ላይ ሊደርስ የሚችልበትን ነገር እና ወይ የተሻለ ነገር እንዲሆን የማቀድ ነገር ስለሆነ ይሄ የሁሉንም ሰው እገዛ ይፈልጋል ማለት ነው። ይሄን ተግባራዊ ማድረግ የሁላችንም ኃላፊነት ነው የሚሆነው። ከዚህ አንጻር ሁሉም ሙስሊም በሚችለው ነገር ሁሉ እገዛውን የሙያም ሁሉንም ነገር የገንዘብም ሌሎችም ነገሮች የማመቻቸትን እንትን ሁላችንም ላይ የወደቀ ነው የሚሆነው። ይህንንም አጋጣሚ ተጠቅመን የተሻለ ተቋም ማድረጉ የሁላችንም ርብርቦች ነው የሚፈልገው። ስለዚህ ከዚህ አንጻር ሁሉም ሙስሊም የሀገር ውስጥም ውጭም ቢኖሩ ከዚህ አንጻር ማገልገል ወይም contribute ማድረግ የሚፈልጉትን ነገር ሁሉ በሂደት ወይም አደራጅ እንትኖችን አቋቁመን ከዛ እንትን communicate የምንደራረግ ይሆናል ማለት ነው። ስለዚህ አመሰግናለሁ።
ሂጅራ ባንክ የአክሲዮን ሽያጩን በሚመለከት ነገ መግለጫ ይሰጣል። ሙሉ በሙሉ ወለድ አልባ የባንክ አገልግሎት የሚሰጡ ባንኮች እንዲቋቋሙ በኢትዮጵያ በተፈቀደው መሰረት የሂጅራ ባንክ የአክሲዮን ሽያጩ ያለበትን ደረጃ ነገ ይፋ ያደርጋል ተብሎ ይጠበቃል። አደራጆቹ ነገ በሸራተን አዲስ ለሀገር ውስጥና ለውጪ መገናኛ ብዙሃን መግለጫ እንደሚሰጡ ነው የሚጠበቀው። የሬዲዮ ነጃሺ ታማኝ ምንጮች እንዳረጋገጡት የሂጅራ ባንክ ባለፉት ወራት የሸጠውን የአክሲዮን መጠን ነገ ያሳውቃል። ህዝበ ሙስሊሙ በመጪው ሀገራዊ ምርጫ ንቁ ተሳትፎ እንዲያደርግ የወለኔ ህዝብ ዲሞክራሲያዊ ፓርቲ አስገነዘበም። በጉራጌ ዞን ወለኔ ወረዳ የሚገኘውና ቁጥሩ ከ2 ሚሊዮን በላይ ከሚገመተው የወለኔ ብሔረሰብ መካከል 98% የሆነው የእስልምና እምነት ተከታይ ነው። ይህን ህዝብ በመወከል የተቋቋመው የወለኔ ህዝብ ዲሞክራሲያዊ ድርጅት በመጪው ሀገራዊ ምርጫ ለመወዳደር በመዘጋጀት ላይ ይገኛል። ፓርቲው በጉራጌ ዞን ወለኔ ወረዳ መሃል አምባና የተለያዩ አካባቢዎች ዓላማና ፕሮግራሙን ለማስተዋወቅ የሚያስችለውን ህዝባዊ ውይይት መድረክ ለማዘጋጀት ከብሔራዊ ምርጫ ቦርድ ፈቃድ አግኝቷል። የጉራጌ ዞን አስተዳደርም በመጪው እሁድ የወለኔ ህዝብ ዲሞክራሲያዊ ፓርቲ በዞኑ ከሚገኙ አባላቱና ደጋፊዎቹ ጋር ውይይት እንዲያካሂድ አስፈላጊ እውቅናና ፈቃድ እንዳለው ነው ለፓርቲው በጻፈው ደብዳቤ ያረጋገጠው።
ሀገር አቀፍ ፓርቲው ህዝበ ሙስሊሙ በመጪው ሀገራዊ ምርጫ ለመብቶቹ፣ ነጻነቶቹና አጠቃላይ ለሀገራዊ እድገትና ብልጽግና ይጠቅመኛል የሚላቸውን ተወካዮች እንዲመርጥም ነው ፓርቲው ያስገነዘበው። የፓርቲው አክቲቪስት አቶ ሰይፈዲን ጀማል ለሬዲዮ ነጃሺ ዜና ማህደር እንዳሉት ፓርቲው በወረዳው ማኒፌስቶን የማስተዋወቅ ፕሮግራምም ያካሂዳል።
የምርጫው ሁኔታ በአሁኑ ሰዓት ላይ ያው ገና ሰላምን በደንብ ከማስከበር አኳያ ገና ትንሽ ጊዜ የሚቀረው ይመስላል እንደ ኢትዮጵያ ስታስበው።
ግን ያው
ምርጫ ደግሞ ከሆነ ያው ትክክለኛ ምርጫ መሆን አለበት። ምርጫ ደግሞ ወጪዎች አሉበት። ከዛ አኳያ ሁሉም አካባቢ እኩል ወደ መሀል አስተሳሰብ መጥቶ ምርጫውንም ሁሉንም ነገር ሂደቱንም ሁሉ ያው ለማየት ይቻላል ማለት ነው።
መራባ እስቲ ያው መንግስት እንደሚያካሄድ ነው የገለጸው። እስካሁን ተለዋጭ ምርጫ አላካሄድም የሚል ወይ ደግሞ ይራዘማል የሚል መረጃ አልወጣምና ምርጫው ከተካሄደ ህዝበ ሙስሊሙ እንዴት ነው መሳተፍ ያለበት?
ህዝበ ሙስሊሙ ያው ሀገራዊ ኃላፊነቱን መውሰድ አለበት። የሚመርጠውን ፓርቲ ፖለቲካ ፕሮግራሙን፣ ስትራቴጂውን ምናምን በማወቅ ለኔ ይበጀኛል የሚለውን ፓርቲ መምረጥ ይኖርበታል የሚል ግምት አለኝ።
መራባ እንደሚታወቀው የወለኔ ህዝብ ዲሞክራሲያዊ ፓርቲ በሀገር አቀፍ ፓርቲ ነው። ይሄ ሀገር አቀፍ ፓርቲ በቅርቡ እውቅና አግኝቶ ከአስተዳደር አካላትም ከብሔራዊ ምርጫ ቦርድም እውቅና አግኝቶ በመጪው እሁድ በዛው በወረዳው በጉራጌ ዞን ወለኔ ወረዳ አካባቢ ከደጋፊዎቹና አባላቱ እንዲሁም ከህዝቡ ጋር ለመተዋወቅ ፕሮግራም አለውና እስቲ በዚህ ዙሪያ ምን ዝግጅት እያደረጋችሁ ነው? የዚህ ፕሮግራም ዓላማስ ምንድነው የሚለውን እስቲ ለአድማጮቻችን።
አዎ፣ ዓላማው ምንድነው? ያው ለውጡን ማስቀጠል ነው ዋናው ዓላማ ያለው። አሁን የጊዜያዊ ለውጣችንን አስተዳደር ለውጡ አመራሩን ማስቀጠል ነው። ከዛ አኳያ ያው ከህዝባችን ከአርሶ አደሩ ጋር አብረን ተገናኝተን ያለውን ነገር ያው መንግስት የደረሰበትን ደረጃና ለህዝቡ ጥያቄ መፍትሄ የሚሆኑት ሀሳቦችን ለመወያየት ነውና ዓላማ ያ ነው። ህዝቦች እንዲገናኙ፣ ህዝቦች እንዲደማመሩ፣ ህዝቦች ሰላማዊ መድረክ ፈጥረው ሁሉም በግልጽነት እንዲወያይ ያንን ነገር በማድረግ ነው። ያው ቀጣይነት ያለው ነገር ይሆናል። ይሄ ደግሞ ጅምር ነው እና ከያም በተመለከተ አሁን የለውጡ አመራር እንግዲህ ህጋዊ ፈቃድ ሰጥቶን በወረዳ በዞን እና በምርጫ ቦርድ መሰረት ህጋዊ የፖለቲካ ስብሰባዎችን ነው የምናደርገው ማለት ነው።
መልካም። እስቲ ድርጅቱ ማኒፌስቶ አለው ወይ? ማኒፌስቶውንስ የማስተዋወቅ ስራ ይሰራል ወይ?
ይሰራል። እንደ ስትራቴጂ ፖሊሲውን የግድ አሁን ያለበትን ደረጃና ምን ምን መሰራት እንዳለበት ግልጽ የሆነ ማኒፌስቶውን ነው ሊቀመንበሩ አማካኝነት አቶ አብዲ የቅርብ የደረሰን ዜና ያንን ነው የሚመስለው።
መልካም። የወለኔ ህዝብ ዲሞክራሲያዊ ፓርቲ አክቲቪስት አቶ ሰይፈዲን ለአደረሱን መረጃ በአድማጮች ስም አመሰግናለሁ። ጀዛኩሙላህ ኸይር። አድማጮች በመከታተል ላይ የምትገኙት የሬዲዮ ነጃሺን ዜና ማህደራችንን ነው። አሁንም አብራችሁን ቆዩ። አሁን ወደ ቀሪ ዜናዎች አልፋለሁ። 13 ኢትዮጵያውያን ከኬንያ ወደ ሀገራቸው ተመለሱ። በኬንያ የኢፌዴሪ ኤምባሲ ከኬንያ የወንጀል ምርመራ ቢሮ ጋር በጋራ በመሆን 13 ኢትዮጵያውያንን ወደ ሀገራቸው እንዲመለሱ አድርጓል። ኢትዮጵያውያኑ ከተለያዩ የሀገራችን አካባቢዎች በህገወጥ የሰው አዘዋዋሪዎች ተታለው ያለምንም የጉዞ ሰነድ ወደ ደቡብ አፍሪካ ለመጓዝ በሞያሌ በኩል ድንበር አቋርጠው ወደ ኬንያ ሲገቡ ነው በህግ ጥላ ስር የዋሉት። እድሜያቸው ከ16 እስከ 23 ዓመት የሚሆነው እነዚህ ወጣቶች በህገወጥ የሰዎች ዝውውር የተሳሳተ መረጃ በመታለል ገንዘብ በመክፈል ከሀገራቸው እንደወጡም ታውቋል። ይሁንና ከወጡ በኋላ የተነገራቸውና ያጋጠማቸው ነገር እንደማይገናኝ ነው የጠቀሱት። ወደ ሀገራቸው በመመለስ ለሌሎች ወገኖቻቸው የዚህ ህገወጥ የሰዎች ዝውውር ሰለባ እንዳይሆኑ ማስተማር እንደሚፈልጉም ነው የገለጹት። ኤምባሲው በፍርድ ቤት ድጋፍ ያደረገ ሲሆን የጉዞ ሰነድ በማዘጋጀት ወደ ሀገራቸው እንዲመለሱ አድርጓቸዋል። ኤምባሲው ባለፉት ጥቂት ወራት በተመሳሳይ መንገድ ለእስር ተዳርገው የነበሩ 86 ወገኖቻችንን ወደ ሀገር ቤት መመለሱን ነው የኢትዮጵያ ዜና አገልግሎት ዘገባ ያስታወሰው።
የኢትዮጵያ ብሮድካስት ባለስልጣን ለአንድ መገናኛ ብዙሃን ከባድ ማስጠንቀቂያ መስጠቱን አስታወቀም። የባለስልጣኑ ዋና ዳይሬክተር ዶክተር ጌታቸው ድንቁ ለኢትዮ ኤፍኤም እንዳሉት አንድ መገናኛ ብዙሃን የኢትዮጵያን ብሮድካስት ሕግ ተከትሎ ባልሰራ ሚዲያ ላይ ከባድ ማስጠንቀቂያ መስጠታቸውን አስታውቀዋል። ኢትዮ ኤፍኤም ማስጠንቀቂያው የተሰጠው ሚዲያ ማን ነው? እርምጃውስ የተወሰደበት ምን አጥፍቶ ነው? የሚሉ ጥያቄዎችን ለዋና ዳይሬክተሩ ያቀረበ ቢሆንም ዋና ዳይሬክተሩ እርምጃ የተወሰደበትን ሚዲያ ተቋም ከመግለጽ ተቆጥበዋል። መገናኛ ብዙሃን የሕዝብን አንድነት የሚያጠናክሩ ትክክለኛ፣ ሚዛናዊና ወቅታዊ መረጃዎችን እንዲያደርሱም ነው ያሳሰቡት። የአማራ ክልል መንግስት ከሳምንታት በፊት በኦኤምኤን፣ ኦኤንኤን ትግራይ እና ድምፀ ወያኔ የቴሌቪዥን ጣቢያዎች ላይ ክስ ማቅረቡ አይዘነጋም። አድማጮች፣ ከዕለቱ የሬዲዮ ነጃሺ ዜና ማህደር ጋር አብሬያቸው የነበርኩት ሐሰን አሰፋ ነኝ። ከቀሪዎቹ የሬዲዮ ነጃሺ ዕለታዊና ሳምንታዊ ፕሮግራሞች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን ለዕለቱ ያዘጋጀንላችሁ የዜና ማህደራችን ይህን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ደግሞ ህሳቤ ይሆናል። እኛና ዩኒቨርሲቲዎቻችን በሚል በዳርሰማ ሶሪ ተዘጋጅቷል። አብረን እንከታተል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከዛሬ 200 ዓመት በፊት እንደተቆረቆረች የሚነገርላት የወልዲያ ከተማ ሰሞኑን በተፈጠረ አንድ ድርጊት የሀገራችን መነጋገሪያ ሆና ሰንብታለች። ከከተማዋ ከ2 እስከ 3 ኪሎ ሜትር ወጣ ብሎ በተራራማ ቦታ ላይ በተገነባው የወልዲያ ዩኒቨርሲቲ ተማሪዎች ዕለቱን ከአንበጣ ጋር ሲታገሉ ውለው አብዛኛዎቹ በስራ የደከመ ገላቸውን ባሳረፉበት ምሽት የፕሪሚየር ሊግ እግር ኳስ ሲከታተሉ ከነበሩ ተማሪዎች መካከል በተነሳ ግጭት ሁለት የሶሻል ሳይንስ የመጀመሪያ ዓመት ተማሪዎች ሕይወታቸው ሲያልፍ 13ቱ በመቁሰል አደጋ ተጎድተዋል። የአማራ ክልል ሰላምና ደህንነት ቢሮ እንደገለጸው በክልሉ በሚገኙ 10 ዩኒቨርሲቲዎች ተመሳሳይ ግጭት በማስነሳት አቅደው የሚንቀሳቀሱ ኃይሎች ላይ እርምጃ ለመውሰድ በዝግጅት ላይ መሆኑን በወቅቱ የገለጸ ሲሆን የሳይንስና ቴክኖሎጂ ሚኒስትርም በወልዲያ በተከሰተው ግጭት ሳቢያ በሌሎች ዩኒቨርሲቲዎችም ተመሳሳይ ግጭት እንዳይኖር በተማሪዎች ላይ ስጋት እንደተፈጠረ ትናንት ምሽት አስታውቋል። የዛሬው የህሳቤ ፕሮግራማችንም የወልዲያ ዩኒቨርሲቲ ግጭትን ምክንያት አድርጎ በእኛና በዩኒቨርሲቲዎቻችን ያለውን ሁኔታ ለመዳሰስ ሞክሯል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ እንጋብዛለን። በግ የሌለው ሰው ቀበሮ አውሬ አትመስለውም ይባላል። ዩኒቨርሲቲዎቻችንና እኛ ለውጥ የማያቋርጥ ሂደት ነው። ፍላጎትም አያልቅም። ሁሌም ከውስጣችን አዳዲስ ፍላጎቶች ብቅ ይላሉ። ለእነዚያ ፍላጎቶች ሙሉ መሆን የነበሩንን አሮጌ ነገሮች እንለውጥና በአዲስ እንተካለን። አዲስ ነገርም ሁሌም በአዲስነቱ ስለማይቆይ ጊዜው ሲደርስ እንደገና በሌላ አዲስ ጉዳይ ይተካል። ይህ ተፈጥሯዊ ነው። በዚህ በአዲስ ነገር የመደመምም ሆነ የመለወጥ መንፈስ በተቃራኒ አዲሱን አውልቆ አሮጌውን ውራጁንና ማንም አይጠቅምም ብሎ የጣለውን ለቃቅሞ መልበስ ግን በየትኛውም መመዘኛ ወደ ተሻለና ወደ አደገ ሂደት መለወጥን አያሳይም። በኢትዮጵያ ታሪክ በተለይም የዩኒቨርሲቲዎቻችን ከራሳቸው አልፈው ለሀገራቸው አዲስና የተሻለ ነገር የመመኘት ሙከራቸው አንቱ የመሰኘቱን ያህል እጅግ የወረደና ፊደል ቀመስ ከሆነ ዜጋ የማይጠበቅ ነገር መፈጸማቸው የተለመደ ቢሆንም አሁን አሁን መማር፣ መመራመርና መሰልጠን እንዲህ ከሆነ ካፍንጫ ይውጣ የሚሉ ዜጎች ቁጥር ቀላል አይደለም። የተከበራችሁ አድማጮቼ እስኪ ትንሽ ወደ ኋላ እንሂድ። ወደፊት ለመስፈንጠር ትንሽ ወደ ኋላ መወጠር እንደሚሉት የአትሌቲክስ ስፖርተኞች መሆኑ ነው። በዚያ በቀደመው ዘመን የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር፣ አሜሪካ የነበረው በሰሜን አሜሪካ የኢትዮጵያ ተማሪዎች አንድነት ማህበርና አውሮፓ የነበረው በአውሮፓ የኢትዮጵያ ተማሪዎች ማህበር ናቸው። የውስጡንና የውጭውን ጠቅላላ የኢትዮጵያን ተማሪዎች እንቅስቃሴን የመሩትና የትግሉን አቅጣጫ ሲያዙት የእነዚህ ሶስት የተማሪዎች እንቅስቃሴ ሂደት ነው የግራ ዘመም ርዕዮተ ዓለም በአባሎቹ ዘንድ ስር እንዲሰድ ያደረገውና ያንን ሁሉ ወጣት ሆ ብሎ እንዲነሳ ያደረገው።
ሁሉም ማህበራት ግራ ዘመም ርዕዮተ ዓለም ይከተሉ እንጂ የተለያዩ የሀገራችን ችግሮች በሚመለከቱ ጥያቄዎቻቸው ላይ የሐሳብ ልዩነት መፈጠራቸው አልቀረም። በኢትዮጵያ ተማሪዎች እንቅስቃሴ ታሪክ ሂደት ውስጥ የመከፋፈል አዝማሚያ ያንዣበበው የየካቲቱ አብዮት ከመፈንዳቱ 3 እና 4 ዓመት በፊት ቀደም ብሎ የቅድመ ሐሳብ ልዩነት መነሻዎች ነበሩ። እነርሱም የትጥቅ ትግል ጥያቄ፣ የብሔር ጥያቄ፣ የኤርትራ ጉዳይና ሶስቱንም ማህበራት በአንድ የማዋቀር ጉዳዮችን የሚመለከቱ ነበሩ። የትጥቅ ትግሉ ጥያቄን፣ የኤርትራ ጉዳይና ሶስቱን የሰሜን አሜሪካ፣ የአውሮፓና የአገር ውስጥ ተማሪዎች ማህበራትን አንድ ለማድረግ ባለፉት 40 ምናምን ዓመታት በነበረው መተላለቅ ምክንያት ከሚገባም በላይ ይቺ ሀገርና የሕዝብ ከበቂ በላይ ዋጋ ስለከፈለበት እነርሱን መዘርዘር የአዋጁን በጆሮ ስለሚሆንብኝ ተከድኖ ይብሰል ማለቱን መርጫለሁ። ከነዚያ የልዩነት ሐሳቦች አንዱና ዋነኛው ከፍተኛ መርዝ የተጫነው ቀሪው የብሔር ጥያቄ ባለፉት 27 ዓመታት ጊዜ ጠብቆ እንዲፈነዳ በበቂ ጥናትና ምርምር ህወሓት ኢህአዴግ በከፍተኛ ደረጃ አብኩቶ የጋገረው በመሆኑ እነሆ ዛሬ በአግባቡ እያየነው ነው። ለዚህ አንድ ምሳሌ ላንሳ። በነገራችን ላይ የብሔር ጉዳይ መነሳቱና በተማሪዎች መካከል የተለያዩ ጥያቄዎች እንዲነሱ መደረጉ በራሱ ጥፋት ያለመሆኑን ላስታውሳችሁ እወዳለሁ። ከኢትዮጵያ ተማሪዎች ማህበር ውስጥ የተገኙት መኢሶንና ኢህአፓን እንኳን ብንወስድ ሁለቱም ድርጅቶች ኢትዮጵያን ከባላባት ስርዓት አውጥተው በኢኮኖሚ የበለጸገች ሀገር እንድትሆን የሁለቱም ፓርቲዎች ፍላጎትና ምኞት ነበር። የሁለቱም ፓርቲዎች ፕሮግራምም የብሔር እኩልነት ተከብሮ ሁሉም በነጻና በእኩልነት የሚኖርባት ሀገር እንድትሆን እንደሚታገሉ ያስረዳል። ታዲያ ያልታወቀ ልዩነት ተከስቶ ነው ሁለቱ ድርጅቶች ለመገዳደልና ቀስ በቀስ ሁለቱም በየተራ ከፖለቲካ ጨዋታ ውጪ ለመሆን ያበቃቸው። ቅራኔያቸውን አቻችለው ቢተገባበሩ ኖሮስ ሁኔታውን በጋራ ሊቀይሩ አይችሉም ነበር? ዛሬስ ከዚህ ስህተት ተምረን ተባብረን ለመጓዝ ያለን ፍላጎት ምን ያህል ነው? ያለፈውም ያሳዝናል፣ ያሁኑም ይሰቀጥጣል። ከአዙሪት መውጣት ያቃተን ለምን ይሆን? ያ ፋኖ ተሰማራ እንደ ሆቺሚኒ እንደ ቼጉቬራ በዱር በገደሉ ህዝቡን እንድትመራ ባሉበት አፋቸው መሬት ላራሹ የምትሹ ተዋጉለት አትሽሹ ያሉ ተማሪዎች እርስ በርስ ለመጫረስ የቸኮሉት ለምን ይሆን ማስባሉ አልቀረም። እባክህ ጌታዬ ጊዜውን መልሰው ወንድሙን ወንድሙ ገድሎ ሳይጨርሰው እስከመባል ቢደረስም አሸናፊም ተሸናፊም ሳይኖር ሁሉም ተያይዘው ወደ ገደል በመግባት አገርና ህዝብን ዛሬ ለገባበትና ለደረስንበት አዘቅት ምክንያት ሆነው አለፉ። ባለፉት ዓመታት የተለያዩ ዩኒቨርሲቲዎች የተጀመረው መገዳደል ከ45 ዓመት በፊት እነዋለልኝ ያስቀመጡት ንግርት ውጤት ነው የሚሉ ጥቂቶች ባይሆኑም ከ45 ዓመት በፊት እዚያው ዩኒቨርሲቲ ውስጥ በተቀመረ ስሌት ካልተማረው ሀገሬው በበለጠ በዩኒቨርሲቲዎች ውስጥ አላባራ ያለው እርስ በርስ መገዳደል ከአሳፋሪም በላይ እጅግ አሳፋሪና ተማርኩኝ የሚለውን ወገን ጫማ ውስጥ የሚያስገባው ተግባር ነው። ሰሞኑን በወልዲያ ዩኒቨርሲቲ የተፈጠረው ሁኔታ በቂ ማሳያ ነው። ጥቅምት 1 ካለ ወዲህ የጠዋቱና የምሽቱ አየር መቀዝቀዝ የተለየ ስሜት የፈጠረባት የወልዲያ ከተማ ሰው በጊዜ ወደ ጎጆ መዝለቁ የተለመደ ቢሆንም ያለፈው ቅዳሜ ምሽት ከሌሊቱ 5 ሰዓት ገደማ በወልዲያ ዩኒቨርሲቲ የአውሮፓን እግር ኳስ እየተመለከቱ በነበሩ ተማሪዎች መካከል የተፈጠረው ሁኔታ ከዚያች ትንሽ ከተማ አልፎ በመላው አገሪቱ የፈጠረው ስሜት ቀላል አልነበረም። በዕለቱ በቴሌቪዥን መስኮት የሚተላለፈውን እግር ኳስ የሚጫወቱት ጅማ አባጅፋርና የባህር ዳር ከነማ ያለያም የጎንደሩና የሻሸመኔው ክለብ እንዳይመስላችሁ በዘር በሃይማኖትና በቀለም ፍጹም ግንኙነት የሌላቸው የሩቅ አገር ሰዎች ነበሩ። መንስኤውንም ሆነ የድርጊቱን አፈጻጸም ፖሊስ ወደፊት እገልጸዋለሁ ባለው ጉዳይ 2 ተማሪዎች ሞተው 13 ተማሪዎች ቆስለው ከድርጊቱ መፈጸም ጋር ግንኙነት አላቸው በተባሉ 13 ተማሪዎች ዘብጥያ መውረድ በኋላ ዩኒቨርሲቲው እንደተለመደው ሰላማዊ የመማር ማስተማር ሂደቱ ቀጥሏል ተብሏል። ይሁን እስቲ። አሰማኸኝ አስረስን ጨምሮ አንዳንድ አክቲቪስት ተብዬ የሞት ነጋዴዎች የተለመደ የደም ጥማታቸውን ለማርካት የወልዲያውን ግጭት ምክንያት አድርገው የረጩት መርዝ ለጊዜው ውጤት ባያመጣላቸውም በልጅ አማኝቶ ይበላል አንጉቶ እንዲሉ ከዚህም ሌላ ነገም ሌላ እሳት ከመጫር አይመለሱምና በምንም ምክንያት ይሁን ሰው በሞተ ንብረት በወደመና መንገድ በተዘጋ ቁጥር የሀገር ሽማግሌ፣ የሃይማኖት አባቶች፣ የሰላም ሚኒስትርና የመሳሰለው ዘፈን ሬሳ ከመቁጠር የተሻለ ውጤት የለውምና መንግስት ከእሳት አጥፊነት እሳት እንዳይፈጠር ወደ ማድረግ እንዲሸጋገር ይሄ ድርጊት የሰጠው ከባድ ማስጠንቀቂያ መሆኑን መረዳት ይኖርበታል እንላለን። እንደሚታወቀው ላለፈው አንድ ዓመት ከምናምን ሚሊዮኖች ሲፈናቀሉ፣ ቤት ንብረታቸው ሲበተን፣ ዜጎች በጠራራ ፀሐይ በተደራጁ ወንበዴዎች ሲገደሉና ሲዘረፉ የሀገር ሽማግሌ፣ የሃይማኖት አባት ምንትሴ ቅብርጥሴ እየተባለ የመጣ ለውጥ የለም። መፈናቀሉ፣ መሞቱም ሆነ መዘረፉ አሁንም እንደቀጠለ ነው። በእርግጥ ባለፉት 27 ዓመታት ህወሓት ኢህአዴግ ዩኒቨርሲቲዎቻችን የብሔር ፖለቲካ ሜዳ በማድረግ በዩኒቨርሲቲዎች የሚነሳበትን ተቃውሞ ለማርገብ የዘየደው ዘዴ የሰራለት ቢመስልም ራሱን ይዞት ለሄደው ምክንያትም ተጨማሪ መዘዝ እንደሆነበት አይካድም። ይህ የዘመናት ጦስ ተከትሎ ባለፉት 2 ዓመታት ብቻ በአምቦ ዩኒቨርሲቲ፣ በመቀሌ ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ፣ በባሌ ዩኒቨርሲቲ፣ በአዳማ ዩኒቨርሲቲ፣ በኦሮሚያ፣ በደብረ ብርሃን፣ በአሮማያ፣ በዲላ፣ በጅማና በሌሎችም ዩኒቨርሲቲዎች የተፈጠሩት ችግሮች፣ የወደሙት ንብረቶችና የማንተካቸው ዜጎች ሕይወት ዛሬን ካላስተማሩን ምን ሊቀይረን ይችላል? በስንትና ስንት መከራ ደረሱልኝ እያለ ወላጅ በስስት አንድ አይኑን ጨፍኖ አንዱን ከፍቶ የሚያያቸውን መመኪያ ልጆቹን በሞት ስናስነጥቀው ሀገሪቷስ ከዓመታት ልፋትና የድካም በኋላ ደረስኩልሽ ያላት ልጇን ስታጣ ማን ነው ተጠቃሚ የሚሆነው? ሰቀቀኑ ይሄ ብቻም አይመስለኝም። የዛሬን አያድርገውና የትምህርት ጥራቱና በየትምህርት ቤቱ የነበረው የፖለቲካ ስባቱ በጎሪጥ ሲታይ ከዘመነ ገነት ዘውዴ ጀምሮ የነበሩት ዓመታት ተማሪና አስተማሪው በአንድ ከረጢት ውስጥ የነበሩበት ዘመንንም ያስታውሰናል። ማስታወስ ብቻ አይደለም፣ ዛሬ ዩኒቨርሲቲዎች የሚሰሩትን አያውቁምና ይቅር በሏቸው እንዲባሉ ያበቃቸው የእውቀት ማነስ መጋኛ ጦስ ግቢዎቹ ላይ ሰፍሯልና ከእርሱ ለመላቀቅ በተጀመረው የእውቀት ገበያነታቸው ዘመቻ የመለወጥ ትንቅንቃቸው ይበል የሚያሰኝ ነውና ነገን ለውጥ እንደምናይበት ተስፋ እናድርግ። ከ5 ወይንም ከ6 ዓመት በፊት ይመስለኛል በዓለም ላይ 123 ሚሊዮን ወጣቶች ማንበብና መጻፍ አይችሉም በማለት አልጀዚራ ዩኒሴፍን የሞገተበት አንድ ጥናት፣ ያኔ ደግሞ ኢትዮጵያችን ውስጥ የነበረው መንግስታችን የትምህርት ሽፋን ወደ 100% እየተጠጋ ነው ብሎን ነበር። ቀጠለ መንግስታችን ከዩኒቨርሲቲ ወጥቶ ጫካ በመግባት ከ17 ዓመት በኋላ ስልጣን ሲይዝ ያስተማሩትን 41 የዩኒቨርሲቲ ምሁራንን በማባረር ባለ 8 ቀዳዳ የተጫሙ ታጋዮችን ያሰማራው መንግስት ሁሉም ኢትዮጵያዊ አስኳላ በጥሷል ቢለን አይደንቀንም። በኢትዮጵያ የትምህርት ጥራት አፈር ድሜ በልቷል ብለው የሚያወሩ ሰዎች እንደው ዝም ብለው ለማለት ያህል የሚናገሩ ናቸው አንልም። የመጀመሪያው ሳይክል ተማሪዎች በአግባቡ ፊደልን ማዋቀር ሳይችሉ ወደ ሁለተኛ ሳይክል ያልፋሉ። አንደኛ ደረጃ ተማሪ ሆነው እንግሊዝኛ በአግባቡ ሳይማሩ ሁሉም ትምህርት በእንግሊዝኛ ወደሚሰጥበት ሁለተኛ ደረጃ ይሸጋገራሉ። መምህራን ሁሉ የቀበሌ፣ የከፍተኛ፣ የወረዳና የአውራጃ አለፍ ሲልም የክልል መስተዳድር ሆነዋልና መምህር በማጠሩ በአንድ መምህር ከ3 በላይ ትምህርት ይማራል ተማሪው። የክፍል ጥበት ስላለ በአንድ ክፍል 100 ድረስ ተማሪዎች ይማራሉ። ገንዘብ ስለሌለ ትምህርት ቤቶቹ አጥር የላቸውም። የተሰበሩ መስኮቶች ስለማይጠገኑ ተማሪዎቹ ሲፈልጉ በመስኮት ያሊያም በበር ወደ ክፍል ይገባሉ። በቴክኒክና ሙያ ኮምፒውተር ስለሚያጥር ኮምፒውተሩን በስዕል ይማሩታል እንጂ አያዩትም። የኬሚካል ግዢ እጥረት ስላለ የሳይንስ ተማሪዎች ላቦራቶሪ የተባለው ባዶ ክፍል ውስጥ ገብተው በ blackboard ላይ ቤተ ሙከራ ይማራሉ። ያሉትም አነስተኛ መምህራን ፖለቲከኛ መሆን ስላልፈለጉ በደሞዝ እጥረት እየተማረሩ በየጊዜው ስራ ይለቃሉ። ይህ ሂደት ያፈራቸው ተማሪዎች በኮታም ሆነ በዳታ ዩኒቨርሲቲ ቢገቡም እርስ በርስ ከመፈነካከትና ከግቢው ዘበኞች ጋር ሌባና ፖሊስ ከመጫወት የዘለለ ተግባር የላቸውም። ይህ እንግዲህ ከግማሽ የማያንሰው የካምፓስ ተማሪ ድርጊት ነው። እነዚህ ደግሞ ብአዴን፣ ደኢህዴን፣ ህወሓትም ሆነ ኦህዴድ ፎርም በመሙላት የቀረችውን የህይወት ዘመን መሻገሪያ ትኬት ይቆርጣሉ። ጤነኛውን ተማሪ በመወንጀል በመከፋፈልና በማተራመስ ግቢውን ያምሱታል። ይህ ሂደት ያፈራቸው ተማሪዎች ቁጥራቸው ምንም ይሁን ምንም ለጤነኛው የመማር ማስተማር ሂደት ነቀርሳ ናቸውና ለዛሬው የዩኒቨርሲቲዎቻችን መርከስ የበኩላቸውን ጠጠር ወርውረዋል። በዚህ መስመር ለዓመታት በጭፍን ሲጓዝ የነበረ የትምህርት ተቋም በአጭር ጊዜ ራሱን ቀይሮ ወደ መደበኛ የእውቀትና የልዕቀት ማዕከልነት ለመቀየር ጊዜ የሚወስድበት በመሆኑ ብርቱ ጥረት ይጠይቃል።
ከባለፉት 2 ዓመታት ወዲህ በኳስ፣ በሴት፣ በልብስ አጠባ ቦታ፣ በላይብረሪና በካፌ ወንበር ሳይቀር የተነሳ ጸብ ሀገራዊ ጉዳይ ሆኖ ሕዝብን ሲያተራምስ ቆይቷል። የስንት ንጹሐንን ተማሪዎች ደም እንዳፈሰሰም የዓይን ምስክሮች ነን። ሰሞኑን በወልዲያ ዩኒቨርሲቲ የተፈጸመውም ድርጊት የዚሁ ማሳያ ነው። በዚህ አይረቤ ጉዳይ ሀገራችን ነገ የምትጠብቃቸው ሁለት ልጆቿን እስከ ወዲያኛው ስታጣ 11ዱ ተጎጂዎች ታክመው ወደ ግቢ ቢመለሱም የጉዳቱ ሰለባ የሆኑት ሆስፒታል ካሉት ሁለቱን ጨምሮ 13ቱ ጉዳተኞች የሚፈጥርባቸውን የስነ ልቦና ችግር አስቡት። ከነዚህ በተጨማሪ ድርጊቱን ለመፈጸማቸው ጉዳዩን የያዘው አካል ወደፊት የሚያረጋግጠው ቢሆንም በቁጥጥር ስር የዋሉት 13 ተማሪዎችም ከትምህርት ገበታቸው ተለይተዋል። በዚህ ጉዳይ በእነዚያ የሞትና የሽብር ነጋዴ አክቲቪስቶች ስቃይ ላይ የወደቀውን ቤተሰብና ከዛሬ ነገ ምን ይፈጠር ይሆን በማለት ስጋት ላይ የወደቀውን ሰላማዊ ተማሪ አስቡት። ነገስ መሰል ድርጊቶች ላለመፈጸማቸው ምንም ማረጋገጫ ያለመገኘቱ በራስ ችግር ሆኖ ባለፈው ክረምት እንደገና በቅርቡ የየአካባቢው መስተዳድሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች የግንዛቤ ማስጨበጫ ትምህርቶች መሰጠቱ ክፋት ባይኖረውም ሰው በሞተ ቁጥር ተማሪውን እየሰበሰቡ የውግዘት ማዕት ማውረድ መፍትሄ እንደማይሆን ከኛ በላይ ማስረጃ አያስፈልግም ማለት ይቻላል። የትምህርት ተቋሞች ዓላማቸው አንድና አንድ ነው፣ የነገይቱ ሀገራችን ተረካቢ የሆኑ የእውቀት ባለጸጎችን ማፍራት። ስለዚህ መንግስት፣ የፖለቲካ ፓርቲዎች፣ በረብሻና በትርምስ አትራፊ የሆኑ ቡድኖች ጭምር በውድም ሆነ በግድ እጃቸውን ከተማሪዎቻችን ላይ ሊያነሱ ይገባል። ሩሲያዊው ዝነኛ ደራሲ ዶስቶይቭስኪ እብዶች በተሰኘው ዘመን አይሽሬ ስራው በሱ ጊዜ የነበሩትን ወጣት አብዮተኞች የተቸበት መጽሐፍ የተጻፈው በአሁኑ ዘመን ቢሆን ኖሮ የኛዎቹ በአብዮት ፍቅር የነደዱ የዚያ ዘመን ተማሪዎች መታሰቢያ በሆነ ነበር። ዶስቶይቭስኪ ያንን መጽሐፍ የጻፈው እሱ ራሱ ከጊዜው አብዮተኞች ጋር በዛሩ ላይ በተቀነባበረ በተባለ ሴራ ተወንጅሎ ሞት ተፈርዶበት ተአምር በሚመስል ሁኔታ ሕይወቱ ከተረፈ በኋላ ነበር። ከመጽሐፉ አበይት ገጽ ባህሪዎች አንደኛው የሆነው ሺጋርሌዮቭ የተባለው ወጣት ስለሚታገልለት ህብረተሰብ ባህሪ ሲናገር ገደብ ከሌለው ነጻነት ተነስቼ ገደብ ወደሌለው ጭቆና እደርሳለሁ ይላል። የኢትዮጵያ ተማሪዎች በ1960ዎቹ ሀገራቸውን ለመለወጥ የተነሱበት የብሔር ጥያቄ ከዶስቶይቭስኪ እብድ ገጽ ባህሪዎች ጋር የሚመሳሰሉ የፖለቲካ ተዋናዮች እንደነበሩበት አንዳንድ ጸሐፍት አትተዋል። ኢትዮጵያ ተማሪዎች ገደብ በሌለው የነጻነት ጥማት ተነስተው ታግለው የሀገሪቷን አመራር ከያዙ በኋላ ባለፉት 27 ዓመታት እንደ ዶስቶይቭስኪ ገጸ ባህሪ ገደብ ከሌለው ጭቆና ውስጥ ሀገርንም ሕዝብንም አስገብተዋል። ነገሩም አስቂኝም አሳዛኝም የሚያደርገው ሌላው ገጽታ ደግሞ የብሔር አስተሳሰብ የተጠነሰሰበት ዩኒቨርሲቲ የዚሁ አስተሳሰብ ሰለባና አስተሳሰቡ ያስከተለው ችግር ገፈት ቀማሽ መሆኑ ነው። ፈረንጆች የራስን ጎምዛዛ መድኃኒት በግድ መዋጥ እንደሚሉት ብሂል ወይም በሀገራችን ብሂል በሰፈሩት ቁና መሰፈር አይቀርም እንደማለት ነው። በግ የሌለው ሰው ቀበሮ አውሬ እንደማትመስለው ሁሉ በዩኒቨርሲቲዎች ውስጥ የራሳችን ሰዎች የሉንም ብለን የምናስብ ሰዎች፣ ዛሬ በዩኒቨርሲቲዎቻችን ክብሪት የምንለኩስ ሰዎች ይሄ ጦስ በእነዚህ አንድ ፍሬ ወጣቶች ሞት ብቻ የሚያበቃ ከመሰላችሁ ተሳስታችኋልና በመርዝ የተለወሰ እጃችሁን ከዩኒቨርሲቲዎቻችን ላይ አንሱልን። ይህ ወቅታዊ መልእክታችን ነው። መንግስትም ከሽምግልናውና ከማግባባት ስራው በተጨማሪ እነዚህ ለጋ ወጣቶች በአገም ጠቀም መቀጠፋቸው የዋዛ ጉዳይ አይደለምና ፖለቲከኞች፣ ስልጣን ናፋቂዎችና የሞት ነጋዴዎች እጃቸውን ከዩኒቨርሲቲዎቻችን በግድም ሆነ በውድ እንዲያነሱ ጠበቅ ያለ እርምጃ መውሰድ ይኖርበታል። ህዝብንና ሀገርን እንቅልፍ ነስቶ የሚተኛ መንግስት ለራሱም ለሀገሩም አይሆንም። አበቃን። ዳርሰማነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን፣ ባለፈው ሳምንት የእሳቤ ፕሮግራማችን የመስጂዶችን መፍረስ አስመልክተን ባቀረብነው ዝግጅት የተለያዩ የአድማጮቻችን አስተያየት በተደጋጋሚ እየደረሰን ከመሆኑም ባሻገር የዝግጅት ክፍላችን በተለይም የተማረው ሙስሊም በመንግስት የታችኛው መዋቅር ውስጥ የማይገኝበትን ምክንያት በዝርዝር ለማቅረብ የተለያዩ ዝግጅቶችን እያደረግን ነው።
በመሆኑም ይህን አብይ ጉዳይ አስመልክታ ራዲዮ ነጃሺ ልዩ የአድማጮችና የምሁራን መድረክ እያዘጋጀች መሆኑን ለራዲዮ ነጃሺ ቤተሰቦች ማሳወቅ ትፈልጋለች። ሬዲዮ ነጃሺ ከፍትህ ጎን መቆሟን ትቀጥላለች። እውነትን ብቻ ትዘግባለች። የእናንተ ተሳትፎና አጋርነት አይለየን። የተወደዳችሁ አድማጮቻችን፣ ቀጣይ የሚሆነው ፕሮግራማችን ደግሞ ነጃሺ ዘጋቢ ይሆናል። ሰኢድ መሐመድ ከአንድ የህግ ባለሙያ ጋር በሀገራችን የፍትህ ስርዓት ዙሪያ ቆይታ አድርጓል። መልካም ቆይታ ከፕሮግራሞቻችን ጋር።
የሀገራችን የፍትህ ስርዓት ዘመን ተሻግሮ አዲስ ጀንበር ብቅ ባለች ቁጥር የደፋቂዋ መዳፍ እየበረታ መማቀቅ ከጀመረች ዘመናት ተቆጠሩ። ለዚህም እንደ ዳንቴል የተሸበሸበው የአዛውንቶች ግንባርና ሀጫ በረዶ የበሰለው ሽበታቸው ምስክር ነው። በየመንደሩ ፍትህ እጦት አንገት ያስደፋቸው ነፍሶች የትየለሌ ናቸው። በየሰርጉ፣ በየድሩ፣ በየመስጂዱና በየቤተ ክርስቲያኑ ደጃፍም እንዲሁ ተኮልኩለው እንባቸውን እያዘሩ አምላካቸውን የሚማጸኑ ወገኖችም እልፍ ናቸው። ዛሬ የነጻነት ብርሃን ጮራ ፈነጠቀ ብለን እንደ ፈንድሻ በፈነደቅንበት ወቅት እንኳ የሚጠፉ ነፍሶች፣ የሚፈሱ ደሞች፣ ስጋት ያናጠባቸው ከተሞች፣ መርዶ ያልጋ ቁራኛ ያደረጋቸው እናቶች ዛሬም አሉ። ክቡራትና ክቡራን የነጃሺ ዘጋቢ አድማጮቻችን እንደምን አላችሁ? በዛሬው የነጃሺ ዘጋቢ ፕሮግራማችን በድምጻችን ይሰማ ትግል ወቅት የሚታይ የሚጨበጥ አሻራ ካሳረፉ ከተከበሩ የሕግ ባለሙያ ጠበቃ ሙስጠፋ ሽፋ ጋር ከድጡ ወደ ማጡ ነው ተብሎ ስለሚታማው የፍትህ ስርዓታችን መጠነኛ ቆይታ አድርገናል። በቆይታችንም ዘንድ ተወያይተናል። አብራችሁን ትቆዩ ዘንድም የአክብሮት ግብዣችን ነው። መልካም ቆይታ። ለዚህ ቃለ ምልልስ ፈቃደኛ ስለሆኑ ከልብ አመሰግናለሁ። በቅድሚያ እስቲ ለራዲዮ ነጃሺ አድማጮቻችን ራስዎን ያስተዋውቁልኝ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ሙሉ ስሜ ያው ጠበቃ ሙስጠፋ ሽፋ ይባላል። ፌዴራልና በደቡብ ክልል ማናቸውም ፍርድ ቤት የህግ አማካሪና ጠበቃ ነኝ።
እንግዲህ እርስዎ በኢትዮጵያ ሙስሊሞች ታሪካዊ ትግል ላይ በጥብቅና ሙያ ተሰማርተው የራስዎን አስተዋጽኦ ለትግሉ አበርክተዋል። በዚህም ከበርካታ ሙስሊም ኢትዮጵያውያን ጋርም ተዋውቀዋል፣ ማህበረሰብ ውስጥም ገብተዋል። ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ። እንደው ለመግቢያ እንዲሆነን እርስዎ ወደ ጥብቅና ሙያ የገቡት በፍላጎቶ ፈቅደው ወደው ነው ወይስ እንደተለመደው ቤተሰብ ጫና፣ ፍላጎትና ምርጫ ነው?
እሺ፣ አመሰግናለሁ። ያው እኔ በመጀመሪያ ወደ ጥብቅና ከማለትም ወደ ህግ department ስገባ ወድጄና ፈቅጄ ነው። ይህም ማለት በውስጤ የነበረው ማለት ተነሳሽነትም ነው። ይህም ስለ specially based ማደርገው ከሙስሊም society አንጻር ብዙ ጊዜ ላይ በዚህ ዘርፍ ላይ መሳተፍ ወይም በዚህ department ላይ መሳተፍ ከሸሪያ ጋር እንደመጣረስ ተብሎ የሚታሰብበት ሁኔታ ነው። በእኔ በተለይ ወደ ህግ department በገባሁበት ወቅት ላይ 2000 ምናምን አካባቢ ላይ ብዙ ጊዜ ላይ የሙስሊም lawyers ኦች ወይም የህግ ባለሙያ ተቋማት ላይ መገኘት አናሳም ነበረ። እኔም ጥብቅና ከመግባቴ በፊት እንደመጀመሪያው በክልል በነበረኝ ቆይታ አቃቢ ሕግ ዳኝነትና ፕሬዚዳንት ሆኜ ስሰራ አንዱ የራሴ commitment ስለነበረኝ ነው። ይህም ማለት በቃ አንድን ልክ መብትን ለማስከበር እነዚህ ሰዎች ላይ እነዚህ ዘርፎች ላይ መሳተፍ የሚለው እንደ መሪ ይዤ ነው። ጥብቅና ደግሞ ልክ በተለይ በ2004 ዓመተ ልደት ላይ የሀገራችን ላይ በነበረ በሙስሊሙ ማህበረሰብ ላይ የመብት ጥሰት ሲፈጸም ከነበርኩበት የመንግስት መስሪያ ቤት በመልቀቅ ቀጥታ ስገባ ካለምንም ጫና ወይም ቤተሰብ እንትን ብሎ ሳይሆን ወድጄ ፈቅጄ ነው። ይህም ማለት በሙስሊሙ right የሙስሊሙ መብት ለማስጠበቅ የኔ እዚህ ቦታ ላይ መገኘት ወሳኝ መሆኑን አምኜበት ነው።
የቤተሰቦችህ ሁኔታ፣ የባለቤትህ፣ የቅርብ ሰዎችህ፣ በተለይ የወላጅ እናትህ፣ በዙሪያ ያሉ ሰዎች አሁን እንግዲህ ጥብቅናው ይሄ በህጉ ዙሪያ ፍትጊያ ይበዛዋል፣ ትግል አለው፣ ተጋድሎ አለው፣ ሰጠ ገባ አለውና ጫናውን እንድትቋቋም ይረዶታል ወይስ?
እና ቤተሰብ ላይ ላልኩ አሁን አጋጣሚ ከእናቴ ጋር ነው ያደግኩትኝና ልክ ወደ ጥብቅና ውስጥ ላይ ወይም ደግሞ ወደ ዳኝነት ስርዓት በነበርኩበት ሰዓት ብዙ ጊዜ እናቴ ስጋት ነበራት። በተለይ ክልል ላይ በነበርኩበት ሰዓት አንዲ ውሳኔዎችን ስትሰጥ ወይም ለሰዎች አቃቢ ሕግ ሆነ ስትከራከር ጥቃት ያደርስብሃል የሚለው ሂደት ነበረ። ከዛ በኋላም 2004 ላይ ትንሽ የነበረው ሀገራዊ ሂደት በጣም ያው አስቀያሚ መንግስታዊ ጥሰትን አስመልክቶ ክርክር በማደርግባቸው ችሎቶች አጋጣሚ እኔ ሚዲያዎችን የመስማቱም access ያው ስለማይኖረኝ ማለት ያው ድካም ይኖራል ማታ ላይ አንድ እናቴ ታዳምጥና ግን ያው ከጠዋት ወጥቼ ማታ እስክገባ ድረስ ያው ፍራቻ ነበረ። ማለት የሆነ ነገር ያደርጉሃል ምናምን የሚለው ነበረ። እንዳቆመው ግን ብዙም እንትን አልትለኝም። አላህ ይዘንላትና በተለይ ደግሞ አያቴ more የህግ ስራም ትወደው ነበርና እሷ ደግሞ የተሻለ ግፊት ታደርግብኝ ነበር። አንዱ ትግል ነው፣ መብትን ለማስከበር ትግል ስለሆነ መታገል አለብህ የሚለውን ያው ማበረታታት ነበር። እናት ግን ያው እንደ እናት ፍራቻን ታንጸባርቅብኝ ነበር። ከዛ ውጪ በትዳር ህይወት ላይም ብዙ ጫና የለብኝም። የበለጠ ማበረታታት ነው የነበረው።
ወደ ጥብቅና ስራ ውስጥ እንመለስ። እንግዲህ በኢትዮጵያ ጠበቆች የራሳቸውን ጥቅም ለማስከበርና የራሳቸውን የምቾት ከባቢ ለመጠበቅ ነው የሚሰሩት ወይም ጥብቆች ናቸው ይባላል። እውነት ነው?
ይሄ አንዳንዴ ታየዋለህ። ማለት እኔ በራሴ ማለት human rights defender ነኝ ብዬ ማስበው ምንድነው አንዳንድ ሰዎች መብት ለማግኘት እኔ ገንዘብ ሊኖራቸው አይገባም የሚል አቋም ስላለኝም ነው በራሴ ነው ማንጸባርቀው። ብዙ አመት ስለማርቀው አንዳንድ እህቶች ወይ ወንድሞች በጣም የሚያሳዝን ህይወት ላይ በቀላል ነገር መብታቸውን ማስከበር እየቻሉ ግን በህግ ባለሙያ ላይ ወይ በሚደርስባቸው የገንዘብ ጫና ምክንያት መብታቸውን ማስከበር ሳይችሉ ተሸናፊ ሊሆን ይችላሉ። አንዳንዴ ልክ እንደ መብት ለምሳሌ ሙስሊም እህት ሆና በኒካህ ወይ በጅልባብ ላይ ከሆነ ተቋም ላይ ስትባረር በአስተዳደራዊ ሂደት ያን ለማስከበር ጠበቃ ያስፈልጋታል። ግን እንደዚህ ያህል ክፈይኝ ስትላት ከምከፍል ተብሎ ተሸናፊ የሚሆንበት ሁኔታ ላይ ሁሌ ውስጤ ላይ ቁጭት ነበር። Law ስማርም specially target አድርጌ የምነሳው ሴቶች ላይ ደርሶ የነበረውን ሂደት high school በነበረኝ መማክርት ላይ ሲሳተፍ አንዱ በቃ ይሄንን ማስከበር የሚል ነበር። ቢዝኒላ ያው ተሳክቶልኝ ህግ ውስጥ ገብቻለሁ። ጥብቅና ላይ ይሄንን መወገድ አለበት ብሎ እስካሁንም ይሄ አቋም አለኝ። ምክንያቱም ሰዎች ገንዘብ ስለሌላቸው በተለይ መብታቸውን ማስከበር እየቻሉ እንዲያጡ ስለማይገባ ይህንን ደግሞ እኔ እንደ ግሌ በቃ መሪ አድርጌ ነው የምንቀሳቀሰው።
ብዙ ጊዜ አሁንም ጠበቆች ከመንግስት ጋር የተያያዘ ፋይል ነው የሚመርጡት፣ ፍላጎታቸው ወደዛ ያጋደለ ነው የሚል ገደምዳሜ የሆነ ነገር ይነሳል።
እዚህ ላይ ምንድነው ስትከራከር ነው ከመንግስት ጋር የተያያዘ ሳይሆን ኢትዮጵያ ላይ ማለት ይቻላል እኔ ለጥብቅናው 7 ዓመት እስከገባኝ ወደዚህ ብዙ ጠበቆች የሚሸሹት መንግስታዊ case ኦችን ይሸሻሉ። መንግስታዊ case ኦች የሚባሉት ባለፈው ስርዓት በነበረው ስታየው አንዱ ሽብር ነው፣ ጸረ ሙስናና ከእንደገና ደግሞ ከገቢዎች ጋር የተያዘ ነው። ድንገት አንዳንድም በፍትሐብሔር ደግሞ ሁከት ይወገድልን ወይም ደግሞ አስተዳደራዊ ጥሰት ሲፈጽም ብዙዎቹ መቆም አይፈልጉትም። ምክንያቱም ያነሱለት ልኖርበትም ነው፣ ጥቅም አይገኝበትም፣ ትንሽ ጫና ይኖርበዋል። እንደ state ፈቃድ የሚሰጥ አካል የመንግስት አካል ነው። ፈቃድ የሚያድስልህ ራሱ የመንግስት አካል ነው። በ specially ና ሽብር በምንሰራበት ወቅት ላይ እኔ በዚህ ማለት ይቻላል በቁጥር የኔ እህት ወንድሞች ሙስሊም ጠበቆች የተሻለ ቁጥር ነበረ። ሌሎቹ ስትመጣ ግን ከ15 ምናምን የማይበልጥ ሰው ነው የነበረው። ሽብር ችሎትን ራን በፈቃደኝነት ይሰራል። ትልቁ ፍራቻ ስለነበረ ነው። ጸረ ሙስና ላይም አንዳንዴ ዛቻ ምናምን እየተባለ ሽሽት አለ። እነዛ መንግስትን መክሰስ መንግስት አይከሰስም የሚለውን society ይዘው ስለሆነ ብዙ ጠበቆች ይህን case አይፈልጉትም። ምክንያቱም ከገንዘቡ ይልቅ የሚደርስብን ጫና በመፍራት አይይዙም። በግለሰብ ውጭ ያለውን ነው የሚይዙት። ግለሰብ ጋር ስትሄድ እንደዚህ ያህል ትከፍለኛለህ ትላለህ ይላል። ከመንግስት ጋር ስትከራከር መንግስት አይነኪ ነው ብለው ስለሚያስቡ ነው ሰዎች።
እሺ፣ እንግዲህ ከለውጡ በኋላና ከለውጡ በፊት የፍትህ ስርዓቱ የነበረበት ሁኔታ ይታወቃልና አንተ በሁለቱም ጊዜ አሁን ባለንበት የሽግግር ወቅትም ቀደም ባለ ሁኔታም ውስጥ ነበርክና የፍትህ ስርዓቱ የፍርድ ቤት ሂደቱ ምን ይመስላል በተነጻጻሪ?
አንተኒ ላይ አሁን በተለይ የ transitional period ላይ ነን ያለነው። በባለፈው በነበረው ሂደት ወደ አስቀያሚ ነው ማለት ይቻላል። ለምሳሌ ብዙ ከሰራሁት ላይ ከማነሳለህ ከዚህ ከወደ ችሎት ስትመጣ አንዳንድ የምትከራከረው ከዳኞቹ ጋር ነበር የሚመስል ከአቃቢያን ሕጎች በተሻለ። አንዳንድ የምትከራከረው ከማረሚያ ቤት ማረሚያ አስተዳደር ማነጽ እያለበት ግን አንዱ ከሳሽ የሚመስል የነበረው ማረሚያ ቤት ነበር። አሁን በቅርብ የተወሰኑ ጉዳዮችን ለማየት በ transitional period በዚህ በለውጥ ሂደት ላይ ማረሚያ ስትሄድ በፊት ከነበረው ወከባ ጫና ምናምን ላይ እመርታዊ ለውጦች አሉ። በተቃራኒ ደግሞ ፍርድ ቤቶች ላይ ስትመጣ ደግሞ ጸረ ሽብር ችሎት ከነበረው ግንዛቤ የላላ አለ። ግን አንዳንዴ ደግሞ አሁን የምታያቸው ሌሎች ጉዳያቸውንም ባልይዝላቸው በተለይ ጊዜ ቀጠሮ የዋስትና መብት ላይ እኔ አሁንም አልተለወጠም ከሚሉት ውስጥ ነኝ። ምክንያቱም ዜጎች ዋስትና የማግኘት ህገ መንግስታዊ መብት አላቸው ከተባለ ግን አሁን ዳኞች ይህንን ደፍረው እያስከበሩት አይደለም። በጣም ማለት invisible እንዲሁም ወይም invisible በስውር ጫና ያለባቸው እስኪመስል ድረስ የሚከለክሉት ዳኞች ናቸው። አቃቤ ህግ ይነሳና ከህግ ወይም ፖሊስ መርማሪ ፖሊስ ከህግ በስነ ስርዓት ህግ ላይ አይደለም ከሳሽ የሆነ አካል አስተያየት እስከዛስጥበት ይላል። ጊዜ ቀጠሮ ማለት በባህሪ ተጨማሪ ምርመራ የሚያስፈልግ ጨርሶ ግን አስፌት እስካስፌት ይልና ዜጎች አሁን በቅርብ የምታያቸው ሂደቶች ላይ የዋስትና መብትም ተከልክለው ማረፊያ ቤት እንዲቆዩ ይታያል። አንዳንዴ ግን የማይቻል ዋስትናንም እንዲከፍሉ በመጠየቅ ለምሳሌ ሰውዬው 4,000 ደሞዝተኛ ነው፣ 50,000 ብር አስይዤ ማለት ሁኔታዎች ታያለህ። ይሄ የሚያስጠላ ሂደት በባለፈው ስርዓት ላይ በተለይ ከለውጡ በፊት የነበረው ሂደት ተንከባሎ መጥቷል ማለት እችላለሁ። በማረሚያ ቤት አያያዝ ደረጃ ግን እኔ አሁን በተለይ ወደ ቂሊንጦ ወደ ቃሊቲ ሳይ ከታራሚዎች ከጠበቆች ጋር የመገናኘት ሁኔታቸውን ከባለፈው በተሻለ flexible አድርገውላቸዋል። ያው ማዕከላዊ የሚባለው ስለሌለ በአጋጣሚ አዲስ አበባ ፖሊስ ኮሚሽን እንደዚህ የማየት access ኦች አለ። እዛ አካባቢ ላይ በጣም ገና ይቀራል እንዲስተካከል እንጂ ማነሳው ሂደትም ነው። እንደ ጥቅል ግን ስታየው እምርታዊ ለውጦች አሉት። ያው ይህ ደግሞ በአንድ ጀንበር አይመጣም። ፖሊስ፣ አቃቢ ሕግ፣ ፍርድ ቤትና ራሱ ፌዴራል ጠቅላይ አቃቢ ሕግ ጋር ገና መሰራት ያለባቸው ነገሮች እንዳለ ያመላክታል አሁን ባለው ሁኔታ።
እንደው ዳኞችም አቃቤ ሕጎችም እናንተው ጠበቆችም ለፍትህ ስርዓቱ በትክክል የተጨበጠ የሆነ አስተዋጽኦ እያበረከትን ነው ብለው ያምናሉ? ትንሽ ግርታ አለ እዚህ ላይ።
ትክክል። አሁን እያደረግን አለው ብዬ አላስብም። ምክንያቱም አንድ የጠበቆች ወይም የአቃቢያን ሕጎች፣ የዳኞች እነዚህ አካላት የስነ ምግባር መርህ ሶስቱን እንደ ሶስት ጉልቻ መቀመጫ ብሎ ነው የሚያስቀምጣቸው። ማለት በሰለጠኑት ሀገሮች ወይም አንዳንድ ሀገሮችን ሕግ ስታይ ጠበቃው ማለት ራሱ ለሀገሪቱ ለፍትህ አጋዥ ወይም ደጋፊ አካል ነው። እኛ ሀገር ላይ ስትሄድ ጠበቃው ራሱ የበይ ተመልካች ነው የሚደረገው። ይህን የምለው ምንድነው? በቃ አቃቢያን ሕጎች፣ ዳኞች የ training ወይም የስልጠና ሂደት ይሰጣል ወይም የህግ ማዕቀፍ ሲደረግ እነዚህን አካላቶች ያቀፈ ብቻ ይደረጋል። ልክ ጠበቃው ግን ማለት ከግለሰቦች ገንዘብ private ቢሰራም ግን ለመንግስት access መሆን ለባለጉዳዮችም ተደራሽ መሆኑ የሚያግዙት አካል ነው። ግን እኛም ጠበቆች ላይ የማየው ምንድነው እነዚህ state ኡን ወይም መንግስትን ጨምሮ ከመተቸት በዘለለ በፍትህ ስርዓቱ መሳለጥ የበኩላችንን ሚና አላደረግንም። እኔ በሌሎቹ ላይ ቅንጅትም የለም ራሱ ድንገት በቅርብ አንዳንድ ውይይቶች ለአብነት ባለፈው ዓመት ማስታወስ የምችለው የጸረ ሽብር አዋጅ እንደዚህ የ NGO አዋጅ እንዲህ በሚረቀቅበት ሰዓት ላይ እንደዚህ የመጋበዝ ሁኔታዎች ከመንግስት አያለ። ከዛ ውጭ ግን የግል ጠበቆችን ወይም ባለሙያዎችን ጠርቶ የማወያየት ሁኔታዎችን የለም። የጠበቆችን ደግሞ ስንመጣ በፍትህ ስርዓቱ ላይ ቀጥታ ማድረግ ያለብንን አስተዋጽኦ አላደረግንም ወይም አላበረከትንም ማለት ይችላል።
በህዝብ ዘንድ ያላችሁ አመኔታስ በተለይ ከለውጡ በፊት እንደሚታወቀው ማህበረሰቡ ሙሉ ለሙሉ በፍትህ ስርዓቱ እምነት አልነበረውም። አሁን አንጻራዊ ለውጥ እንዳለ ነግረውኛል። አሁንስ ያለው የህዝብ አመኔታ፣ ዋስትና፣ በህግ አምላክ የማለቱ ባህሉ አሁንም አለ?
ይህንን ነገር ላይ ጥቅል ስታየው አሁን በፌዴራል ስትመጣ የፌዴራል መጀመሪያ ደረጃ ፍርድ ቤቶች 10 ችሎቶች አሉ። እንደ ከፍተኛ ፍርድ ቤት ስትመጣ ወደ 4 ሆና እንደዚህ ቅርንጫፎች አሉ። አሁን አንደኛ potential ብዬ ነው የማስበው። Potential እና ከእንደገና የ self confidence በዳኝነት አካል ላይ የተቀመጡ ሰዎች ላይ አሁን የሚገድብ አካል ሳይኖር መብትን exercise የማድረግ ሁኔታዎች ላይ ክፍተት ታያለህ። በተመሳሳይ ደግሞ አቃቢያን ሕጎች ላይ በዚህ ሁሉም ሰው መቀጣት የለበትም። ነፃ መውጣት ካለበት ይለቀቅ የሚል አቃቢ ሕግ ላይ አታይም። ህዝብ እንዳያምን እያደረገ ያለው ሂደት ምንድነው? በቀጠሮ ማሸት። ለምሳሌ አሁን በቅርብ አንዳንድ ስደን በአማራም በአማራ ብሔራዊ ክልልም ፌዴራል ላይ እንዲሁም ኦሮሚያ ላይ የተከሰቱና የተከሰቱ ግጭቶች ጋር ተያይዞ የተያዙ ሰዎችን መዝገብ ስታይ አንድ ነፃ ህዝብ እንዳያምን አሁን የባለፈው ስራ አለ እንዲህ እያደረገ ያሉት የፍትህ ተቋማት ነው ወይም በፍትህ ተቋም ዘርፍ ላይ የሚሰሩ አካላቶች ናቸው። ይህ ማለት ህዝብ ለህዝብ ሊያምን የሚችለው በተጨባጭ tangible በሆነ ሁኔታ ላይ ስታሳየው ነው። እከሌ ተከሰሰ just ግን ህጋዊ መብቱ ስለሆነ በዋስትና ተለቀቀ ስትለው አሀ ለካ ፍትህ አለ ወይም በድሮ አባባል ላይ ስንመጣ በህግ አምላክ ስትለው አሀ ልክ ያለ ፖሊስም ደግሞ ሰዎች ሀሳብን በነጻነት የመግለጽ ህገ መንግስታዊ መብት አላቸው ካልን ልክ አሁን በቅርብ ተከሰተው እንደ ግሌም አልደግፈው ሰዎች ሀሳባቸውን ሁሉ የኛ ደጋፊ ላይሆኑ ይችላል። ተቃዋሚ ቢሆኑ ሰልፍ መውጣት ሲፈልጉ no ብሎ ኃይልን ከተጠቀመ አይ ፖሊስ እኮ አልተለወጠም ወይም አሁን ባለው ቋንቋ አልተደመረም ብሎ ሊልህ ይችላል። በተመሳሳይ ፍርድ ቤትም no ብሎ ጫና ካደረገብህ ልክ በህዝብ አመኔታ ውሳኔው ተገማች ይባላል በዳኝነት ethics ውስጥ ላይ በቃ ልክ ነው ብሎ ባለ ጉዳዩ ራስ ይግባኝ አይደለም የተሰጠብኝ ውሳኔ ወይም የተሰጠኝ የእስር ቅጣት ዋስትና መነፈጌ ልክ ነው እንዲል ለማድረግ ገና ይቀራል። ይህን ለማድረግ ሰርተን ወይም ደግሞ ተሰርቶ ስላላየ ነው። ልክ በተመሳሳይ በጠበቆች ላይ ይቻላል የሚለው መንፈስ በ client ኦቻቸው ላይ ማሳለፍ። ለምሳሌ በቃ እንደዚህ እኮ እንትን ነው ሽብር ነው የገባው ወይ በእንደዚህ የግርግር ስለተያዝክ አይ ምናምን ብለህ ካልከው ህዝብ አያምንም። አይ ጠበቃው እኮ የሸሸው በቃ መብት አይከበርም ብሎ ነው ብሎ የአባለ ጉዳይ ሊረዱ ይችላል። ግን ፍትህ አለ እስከዚህ ድረስ አደርስልሃለሁ ብለህ ከቻልክ አሁን ሰሞኑን የፌዴሬሽን ምክር ቤት የህግ አሁን ባለፉት 10 ምናምን ዓመታቶች ላይ የሰጠውን ውሳኔ አንድ ጠበቃ እስከ ፌዴሬሽን ምክር ቤት አስደርጎ ያ እንዲቀየር አስደርጓል። ይህ ሲደረግ አሀ ህግ አለ እንዲህ ብሎ ህዝብ እንዲከተል የምታደርገው እንዲህ አይነት ስራዎችን አንድና ሁለት ቆጥረን ሳይሆን በቃ ብዛት ያላቸው ስራዎች ለዜጎች ሰብአዊ፣ ዲሞክራሲያዊና civil right ኦቻቸው ማስከበር ከቻለ ግን ህዝብ ያምናል። ህዝብ የሚያምነው ደግሞ በወሬ ደረጃ ሳይሆን በተግባር ፍትህ መኖሩን ማሳየት ነው። በ48 ሰዓት ፍርድ ቤት መቅረብ እንደሚቻል፣ የዋስትና መብት መከበር እንደሚቻል ተገማች ተደራሽ የሆነ ፍርድ ከተሰጠ ህዝብ ይረዳል። ህዝብ እንዳይረዳ የምናደርገው ሙያተኞች ስለሆነ ማለት ነው።
ክቡራትና ክቡራን፣ ከጠበቃ ሙስጠፋ ሽፋ ጋር ያደረግነው ቆይታ ይህን ይመስል ነበር። በሌላ ጊዜ እንገናኛለን። በያላችሁበት የተባረከ ጊዜ እንዲሆን ከልብ እንመኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን፣ ለዕለተ ማክሰኞ ከአዲስ አበባ ያዘጋጀንላችሁ ፕሮግራሞቻችን ያዳመጣችኋቸውን ይመስሉ ነበር። ለዛሬው እዚህ ላይ አበቃን። በሚቀጥለው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያዳመጣችሁትን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ነጃሺ መዝናኛ ነው። ሰይድ መሐመድ ከአንድ እንግዳ ጋር ቆይታ አድርጓል። አብረን እንከታተል።
ፕሮግራሙን።